ፈረንጆች ወይም ደግሞ የውጭ ሀገር ዜጎች ሲያወሩ አይገባኝም ለምትሉ ሰዎች በደንብ ተከታተሉኝ። የዛሬ ቪዲዮ በደንብ ይጠቅማችኋል። Hello, beautiful people, my name is Nabil and you gotta speak to reach. እንደሚታወቀው የ communication process ወይም ደግሞ የንግግር ሂደት ራሱን የቻለ ሂደት አለው አይደለ? እኛ እናወራለን። ከዛ በኋላ አድማጩ ደግሞ ወይም ያዳመጠን ሰው ምን ያደርጋል? ያወራነውን ነገር process ያደርግና ከዛን ይመልስልናል። በተመሳሳይ መልኩ ደግሞ የሚያወራን ሰው እኛን አዳምጠን ከዛ በኋላ የሰማነውን ነገር አይምሯችን ወይም brain ኣችን process አድርጎ ከዛ በኋላ መልስ ይሰጣል ማለት ነው። ስለዚህ የሚያወሩን ነገር ካልተረዳን፣ ካልገባን፣ process ሲያደርገው ራሱ አይምሯችን process የሚያደርገው መረጃ ስላልገባው ሌላ ትርጉም ሊኖረው ይችላል። ያ ትርጉም እኛ ባልገባን መልኩ ምን እናደርጋለን ማለት ነው፣ ለተጠየቅነው ጥያቄ ሌላ መልስ ልንመልስ እንችላለን። So ይሄንን ነገር እንዳይፈጠር የውጭ ሀገር ዜጎች ወይም ደግሞ native speakers የምንላቸው፣ አፍ መፍቻቸው እንግሊዝኛ የሆኑ ሰዎች ሲያወሩ ሁለት ምክንያቶች ሊኖሩ ይችላሉ እዚህ ጋር። እኛ ግን የምናያቸው ዛሬ ወይም የምናየው አንዱን ብቻ ነው። ሌላኛው ምክንያት አነካውም። ሁለቱ ምክንያቶች ምንድን ናቸው? አንደኛ ፈጠን ብሎ ሲያወሩና ቃላቶቹ ሲደራረቡ ወይም ሲዋጡ። ሁለተኛው ምክንያት ደግሞ አንዳንድ ጊዜ የምንጠቀማቸው፣ እኛ ራሱ በአማርኛ አንዳንድ ጊዜ አገላለጾች የምንላቸው፣ በአማርኛ በተለምዶ በየቀኑ የምንጠቀማቸው አገላለጾች ሊኖሩ ይችላሉ፣ በአማርኛ ማለት ነው። እንደዚሁም ውጭ ሀገር ዜጎች ወይም ደግሞ native speakers expressions ወይም ደግሞ idioms ሊጠቀሙ ይችላሉ። እነዚህን idioms ካልተረዳናቸው፣ ትርጉማቸው ወይም meaning ኣቸው ካልገባን፣ ያወሩንን ነገር ምን እንደሆነ ስለማይገባን ወይም ደግሞ አይምሯችን process አያደርገውማ፣ ያላወቀው ነገር ነው የሰጠነው እና ያላወቀውን ነገር ደግሞ ሲመጣለት ትክክለኛው መልስ ላይሰጠን ስለሚችል፣ ስለዚህ እነዚህን idioms በደንብ መረዳት ይኖርብናል። ለዚህም ነው ይህንን ትምህርት ያዘጋጀሁላችሁ። የዛሬው መጀመሪያ ክፍል እናይና በሚቀጥለው ሁለተኛ ክፍል፣ በሚቀጥለው ሶስተኛ እያለ እስከ አራተኛው ክፍል እንሄዳለን። ስለዚህ አሁን ዛሬ የምንጀምረው በመጀመሪያው ክፍል ነው፣ እያለ ይቀጥላል ማለት ነው። አንድ ክፍል ካመለጣችሁ ብዙ gap ስለሚፈጠር አንዱን ክፍል ጨርሳችሁ ወደ ሁለተኛው ክፍል፣ ሶስተኛው ክፍል እያልን እንሄዳለን ማለት ነው። ስለዚህ የኛው ክፍል እንጀምረው። የመጀመሪያው idiom "The early bird catches the worm" ይላል። The early bird catches the worm.
You know what they say, early bird catches the worm.
This early bird gets the worm.
Which means እዚህ ጋር ትርጉም በአማርኛ ቀድሞ እርምጃ የሚወስድ የሚጠቀም እሱ ነው ይላል። ምን ማለት ነው? አንድ ሰው ቀድሞ እርምጃ የሚወስድ፣ በተለይ በቢዝነስ ሊሆን ይችላል፣ በቢዝነስ ዓለም አሊያም ደግሞ በህይወት አንድ ነገር ቀድሞ እርምጃ የሚወስድ ሰው ምን ያደርጋል? እሱ ነው የሚጠቀመው። ተጠቃሚ የሚሆነው የመጀመሪያው እሱ ስለሆነ ማለት ነው። በምሳሌ ልንገራችሁ። During the sales, the shops open at 7 a.m. and the early bird catches the worm. አሁን እዚህ ጋር worm የሚለው ቃል ምንድን ነው? እነዚህ ትል ማለት ነው። ከአፈር ውስጥ ያሉት ትሎች አሉ አይደለ? So ትል worm ይባላል። ስለዚህ normally ወፎች ምን ያደርጋሉ? ይበላሉ አይደለ? እነዚህን ትሎች ለቅሞ ለቅሞ ይበላሉ። ስለዚህ አሁን ሀሳቡ ካሰባችሁ ጠዋት የተነሳ ሰው ወይም ደግሞ ቀደም ብሎ ነገሮችን አስቀድሞ የጀመረ ሰው አትራፊ የሚሆነው እሱ ነው። አሁን በአብዛኛው እኛ ሀገር ላይ ካስተዋላችሁ ሱቆች ወይም ደግሞ እንደዚህ ሱፐርማርኬቶች ወይም ሌላ ቦታዎች እንደዚህ ጠዋት ጠዋት የሚከፍቱ ሰዎች ብዙ customer ኦች ይኖራቸዋል። ለምን? በቃ በዛው ልክ ሰዎችን እሱ ይከፍታል፣ እዛ ያ ሱቅ ይከፍታል ወይም ያ ሱቅ ይከፍታል። ስለዚህ እዛ ጋር ሄደን እንግዛ ይባላል አይደለም? ይሄን idiom ወይም ደግሞ ይሄንን አገላለጽ ይጠቀሙበታል። ስለዚህ the early bird catches the worm ይባላል ማለት ነው። Good job። እሺ፣ the next idiom የምንመለከተው break the ice። Break the ice። እስኪ ድጋሚ break the ice።
To break the ice.
So break ታውቁታላችሁ ቃሉን። Break ማለት መስበር ነው አይደለ? Ice ደግሞ በረዶ ነው አይደለ? So አሁን እዚህ ጋር ስታስቡት idiom ኡ ምን ሊመስል ይችላል? ወይም ደግሞ ትርጉሙ ምን ሊሆን ይችላል? ምን መሰላችሁ? እዚህ ጋር ንግግር ደፍሮ መጀመር ማለት ነው። ንግግር ደፍሮ መጀመር፣ አንድ ሰው ደፍሮ አንድ ንግግር ወይም conversation ሲጀምር he's the one who broke the ice ማለት ነው። አሁን እዚህ ጋር አስታውሱት፣ በአማርኛ ላይ ስናወራ ማለት ነው፣ አንድ ነገር ስንሰብር ማለት ነው። ዝምታን ሰበረ ይባላል ወይም ዝምታን ሰበረ ይባላል አይደለ? ሀሳቡ እንዳልኳችሁ ከ conversation መሀል ላይ እነዚህ አንድ ቦታ ላይ ሰብስባችሁ ዝም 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 ተባለና ከዛ በኋላ አንድ ሰው ተነስቶ ሲያወራ he's the one who broke the ice. So እንደ example ልንገራችሁ። To break the ice at the party, John told a funny joke. To break the ice at the party, John told a funny joke. So እዚህ ጋር ጆን የሚባል ሰውዬ አለ። በፓርቲ ውስጥ ምን አረገ ያ ሰው ማለት ነው? ጆን የሚባለው ሰውዬ ንግግሩ እሱ ነው ቀድሞ የጀመረው። ስለዚህ he's the one who broke the ice። ስለዚህ ሁለተኛው አይተናል። የመጀመሪያው ምን ነበረ? The early bird catches the worm።
ከዛም ሁለተኛው break the ice ወይም ደግሞ ንግግር አስቀድሞ መጀመር ማለት ነው። ሶስተኛው under the weather ይላል።
He's a little under the weather.
Under the weather፣ ይሄንን ምናልባት ሌላ ቦታ ሰምታችሁ ሊሆን ይችላል። Under the weather፣ under ማለት ከታች ነው አይደለም? ቃሉ ራሱ under ብቻውን ስንይዘው ማለት ነው። ከዛ በኋላ weather ደግሞ አየር ነው። ስለዚህ under the weather ሲባል ከአየሩ በታች ማለት አይደለም። ለዚህ ነው አገላለጾች አንዳንድ ጊዜ የሚሰጡን ትርጉም እኛ ቃል በቃል ብንተረጉማቸው ሌላ ትርጉም ይሰጡናል። ግን በደንብ እንደ idiom ብንረዳቸው የበለጠ የተባለውን ነገር ይገባናል ማለት ነው። እንደ ወጥ፣ እንደ ሀረግ ወይም ደግሞ እንደ idiom ስንመለከታቸው። So under the weather ማለት ነው መታመም ማለት ነው። አንድ ሰው ከታመመ or feeling sick፣ አንድ ሰው ከታመመ፣ ትንሽ ህመም ከተሰማው he can say "I'm a little bit under the weather" ካለ ትንሽ አሞኛል እያለ ነው ማለት ነው። እናንተም እንደዚህ መጠቀም ትችላላችሁ። አንድ ሰው ደውሎላችሁ እንዴት ናችሁ፣ እንዴት ምናምን፣ አትመጣም ወይ ስራ ምናምን፣ ድንገት ስራ አልገባችሁም እንበልና "I'm a little bit under the weather" ካላችሁ ትንሽ አሞኛል እያላችሁ ነው ማለት ነው። Let's see an example. I'm feeling under the weather, so I'll stay home today. I'm feeling under the weather, so I'll stay home today. ስለዚህ ትንሽ አሞኛል፣ ስለዚህ ምን አደርጋለሁ ማለት ነው? ቤት እቆያለሁ፣ ዛሬ አልወጣም እያለ ነው ማለት ነው። Okay፣ ስለዚህ under the weather ማለት ነው መታመም። አራተኛው once in a blue moon.
Once in a blue moon.
Once in a blue moon. Once ማለት ነው። አሁን ለምሳሌ ዝም ብላችሁ እንደዚህ በድግግሞሽ የምናደርጋቸው ነገሮች አሉ አይደለ? So once a day, twice a day, three times a day, four times a day እንላለን አይደለ? ይሄ ድግግሞሽ የምናደርጋቸው። Once a day ማለት አንዴ ነው አይደለ? Once በቀን አንዴ እያለ ለምሳሌ መድኃኒት የምንወስድ ከሆነ "Take this pill once a day" አንድ ሰው ቢለን ምን ማለት ነው? እችን ፍሬ ወይም እችን መድኃኒት በቀን አንዴ ብቻ ውሰድ እየተባለ ነው። Take the pills once a day or take the pill once a day. So once ስለዚህ አንዴ ማለት ነው። In a blue moon, in a blue moon. Blue moon ሲባል እዚህ ጋር ያው blue moon አለ ብዬ አላስብም፣ ግን scientific የሆነ እንትን አለ፣ phenomena አለ፣ ወይም ደግሞ አንድ ክስተት አለ። ክስተቱ በጣም ያው የፀሐይ ነጸብራቅ ወደ ጨረቃው ሲንጸባረቅ ምን ይሆናል ማለት ነው? ሰማያዊ መልክ ይኖራል። እሱ ደግሞ በጣም በረጅም ጊዜ አንድ የሚከሰት ክስተት ነው። So ለዚህ ነው once in a blue moon ስታስቡት አሁን ይሄ idiom ምን ሊመስል ይችላል በአማርኛ? አንድ ነገር አልፎ አልፎ የሚሆን ነገር ወይም ደግሞ በጣም rarely የሚፈጠር ነገር ነው ማለት ነው። So very rarely ማለት ነው። አልፎ አልፎ ለማለት መጠቀም እንችላለን ማለት ነው። እንደው በጣም አልፎ አልፎ አንዴ ነው የሚፈጠረው እያላችሁ ነው ማለት ነው። በ example እንመልከት። We only go out to eat once in a blue moon። ድጋሚ we only go out to eat once in a blue moon. So እዚህ ጋር ውጭ መውጣት ማለት ነው። ውጭ ወጥቶ መብላት እንደው አልፎ አልፎ አንዴ ልንወጣ እንችላለን ማለት ነው። እነዚህ ሰዎች ውጭ አይበሉም ማለት ነው፣ ቤታቸው ነው የሚበሉት። So once in a blue moon ስትሉ ማለት ነው አንድ ነገር በጣም በረጅም ጊዜ አንድ ጊዜ የሚፈጠር ነገር ሲሆን once in a blue moon መጠቀም ትችላላችሁ ማለት ነው። ስለዚህ አራት idioms አይተናል። ሌላኛው bite the bullet፣ bite the bullet። ድጋሚ bite the bullet።
Guess it's time to bite the bullet.
ስለዚህ bite the bullet ምን ማለት ነው? Face something unpleasant። ድጋሚ face something unpleasant ወይም ደግሞ የማይመቸንን ነገር መጋፈጥ ማለት ነው። የማይመቸንን ነገር መጋፈጥ፣ አንድ ነገር አንወደውም ወይም ደግሞ እንድንጋፈጠው አንፈልግም፣ ግን እንግዲህ መጣና የግድ መጋፈጥ ሲኖርብን ያን የምናደርጋለን ማለት ነው። ምንላለን? You have to bite the bullet። አንድ ሰው ካላችሁት እንደዚህ you have to bite the bullet ካላችሁት ማለት መጋፈጥ አለብህ ያላችሁት ማለት ነው። Bite the bullet ሲሆን ስለዚህ bullet ምንድን ነው? ጥይት ነው። Bite the bullet መቼም bullet አይነከስም አይደለ? ግን እዚህ ጋር ከመንከስ ጋር bullet መንከስ ማለት እንግዲህ ተገዶ ካልሆነ በስተቀር ሰው አይነክስም አይደለ? ስለዚህ ወደዛ የሚመስል ነገር ስላለው በዛው ብትይዙልኝ ጥሩ ነው። Let's see an example. I didn't want to do my homework, but I had to bite the bullet and finish it. ድጋሚ I did not want to do my homework, but I had to bite the bullet and finish it. ስለዚህ የቤት ስራ መስራት አልፈልግም ነበረ፣ ግን ግዴታ ስለሆነ የቤት ስራ መስራቱን መጋፈጥ ነበረብኝና መስራት ነበረብኝና መጨረስ ነበረብኝ እያለ ነው ማለት ነው። So bite the bullet ማለት ነው አንድን ነገር ምንድን ነው የማይመቸንን ነገር ማንወደውን ነገር ተጋፍጦ ማድረግ ማለት ነው። ስለዚህ bite the bullet ጨርሰናል ማለት ነው። በጣም ጥሩ። Hit the nail on the head. Hit the nail on the head. Hit the nail on the head.
Yeah, you hit the nail on the head.
So nail አለ አይደለ? Nail ማለት ሚስማር ነው። የሚስማር nail ማን ነው? Head ደግሞ ከላይ ያለችው ክፍል ማለት ነው። So when you hit the nail on the head ማለት ከላይ ያለችው ነገር መቼም ሚስማር ሲመታ ጭንቅላቱን ነው የምናገኘው አይደለ? So hit the nail on the head እዚህ ጋር ትርጉሙ ማለት ነው do or say something exactly right ወይም ደግሞ ትክክል የሆነ ነገር ወይም ትክክል የሆነ መናገር ማለት ነው። ትክክል የሆነ ነገር መናገር። ለምሳሌ አንድ ምሳሌ ልንገራችሁ በደንብ እንዲገባችሁ ማለት ነው። When she said the project failed because of poor planning, she hit the nail on the head. So አንድ ሴትዮ ምን አለች? When she said the project failed because of poor planning, she hit the nail on the head. ስለዚህ ፕሮጀክቱ fail ያደረገ በምን ምክንያት ነው? በ poor planning ወይም ደግሞ ይሄ planning ምንድን ስሙ እቅድ የእቅዳዊ መርሁን በትክክል ስላልተገበሩ fail አደረገ እና እንደዚህ በማለቷ ትክክል የሆነ ነገር ነው የተናገረችው እያለ ነው ማለት ነው። ምንም ያልተዛነፈ እውነት የተናገረችው ማለት ነው። So hit the nail on the head ምን ማለት ነው? አንድ ነገር ትክክል የሆነ ነገር መናገር ወይም ደግሞ do or say something exactly right። በጣም ጥሩ። The next one is cost an arm and a leg. Cost an arm and a leg.
Yeah, it's gonna cost an arm and a leg.
Must have cost you an arm and a leg, huh?
Cost ስንል ማለት በአጠቃላይ እንደ አንድ project cost አለ አይደለ? አንድ project cost ስንል የፕሮጀክቱ ወጪ ማለት ነው አይደለ? So አንድ ነገር የሚያስወጣን ነገር ነው cost። ሌላኛው an arm፣ arm ማለት እጅ ነው አይደለ? Leg እግር ነው አይደለ? So cost an arm and a leg ከምን ጋር ይመሳሰላል ስታስቡት? ምን ማለት ነው? እዚህ idiom ላይ very expensive ወይም ደግሞ በጣም ውድ የሆነ ነገር ሲሆን it cost me an arm and a leg ካልን ምን ማለት ነው? አንድ ሰው ቢለን እንደዛ በጣም ውድ ነው ማለት ነው። It cost me an arm and a leg ካላችሁ ማለት ነው። Let's see an example. This new phone costs an arm and a leg. This new phone costs an arm and a leg. So እዚህ ጋር አንድ ስልክ በተለይ አሁን የተለያዩ ተቋማት አሉ ወይም ደግሞ አምራች ድርጅቶች አሉ በጣም ውድ ውድ የሚባሉ ስልኮች የሚያመርቱ ማለት ነው። So እነዚህን ተቋማት ወይም እነዚህን ድርጅቶች latest የሆነ phone ሲያወጡ በጣም ውድ ይሆናል። ልክ መጀመሪያ ሞዴሉ አዲስ ሲሆን በጣም ውድ ነው የሚሆነው። So ይሄንን ስልክ በጣም ውድ ነው ማለት ብንፈልግ instead of saying it's very expensive, we can just say what? We can use this idiom ማለት ነው። This new phone costs an arm and a leg ማለት እንችላለን ማለት ነው። በጣም ጥሩ። ስለዚህ ወደ የሚቀጥለው idiom እንሄድ። Cry over spilled milk. Cry over spilled milk.
Well, no point crying over spilt milk now, is there? What?
No use crying over spilt milk.
እዚህ ጋር ምን ማለት ነው? Cry ማልቀስ ነው። Spilled milk ማለት አንድ ጊዜ ሻይ ስትጠጡ ወይም ቡና ስትጠጡ so ስትጠጡ ምን ማለት ነው? ልክ ስትጠጡ እንደዚህ ድንገት ሲፈስባቸው spilled አደረገ ማለት ነው። ዋናው ግሱ ወይም ድርጊቱ ምንድነው? Spill ማለት አንድ ፈሶ ወይም ትንሽ ጠብ ያለች ነገር ወይም ጠብታ ወይም ደግሞ ትንሽ ነገር ወረድ ስትል ልብሳችሁ ላይ መሬት ላይ ሲሆን spill ይላል ማለት ነው። ስለዚህ spilled milk ማለት spilled milk ማለት already የፈሰሰ ማለት ነው። Spilled milk. So milk ወተት ነው። ምን ማለት ነው ስታስቡት? So worry about something that can be changed. Worry about something that can be changed ወይም ደግሞ በአማርኛ ስላለፈ ነገር መጨነቅ ማለት ነው። ስላለፈ ነገር መጨነቅ ማለት ነው። So don't cry over spilled milk አንድ ሰው ቢላችሁ ስላለፈው ነገር አትጨነቅ እያላችሁ ነው ማለት ነው። Let's see an example. There is no use crying over spilled milk. Let's fix the problem. There is no use crying over spilled milk. Let's fix the problem. እዚህ ጋር ስለ ያለፈው ነገር መጨነቅ አያስፈልግም እና ችግሩን እንፍታ እያለ ነው ማለት ነው። Okay, so the next one is ከዚሁ ጋር የሆነች ቃል ትገናኛለች። Spill the beans. Spill the beans. Spill the beans. ድጋሚ spill the beans.
Spill the beans.
I spilled the beans.
እዚህ ጋር ምን ማለት ነው? Reveal a secret. Reveal a secret ወይም ደግሞ ሚስጥር መናገር። ስለዚህ ሚስጥር ነበረ፣ ሚስጥር አውጥቶ መናገር spill the beans ማለት ነው። አንድ ሰው መጥቶ እዚህ ጋር "Hey, you should spill the beans" ቢለን ማለት ነው ሚስጥሩን አውጣ እያለን ነው ማለት ነው። Spill the beans። እሺ example ልንገራችሁ። Sarah spilled the beans about the surprise party. Sarah spilled the beans about the surprise party. እዚህ ጋር ሳራ የምትባል ሴትዮ አለች። አንድ surprise party ነበረ።
ስለዚህ ሳራ ምን አረገች ማለት ነው? Surprise party ው ሳይዘጋጅ ወይም ደግሞ ጊዜው ሳይደርስ ቀድማ ምን አረች? ሚስጥሩን አወጣች እያለ ነው ማለት ነው። You got it? So spill the beans ማለት ነው ምስጢር ማውጣት ማለት ነው። ትዕዛዝ ማድረግ ትችላላችሁ። Spill the beans ካላችሁ ለአንድ ሰው ምስጢሩን አውጣ እያላችሁ ነው ማለት ነው። Okay። ቀጥሎ የምናየው burn the midnight oil. Burn the midnight oil.
Burning the midnight oil, Mr. Smith? Burning the midnight oil.
So oil ታውቁታላችሁ፣ ዘይት ነው። Midnight ደግሞ እኩለ ሌሊት፣ burn ማቃጠል ነው አይደለ? So work late into night ማለት ነው። ወይም ደግሞ አምሽቶ መስራት በአማርኛ ስንመጣ። So when I say አንድ ምሳሌ ልንገራችሁ እዚህ ጋር። He had to burn the midnight oil to finish his report on time. He had to burn the midnight oil to finish his report on time. So እዚህ ጋር አንድ ሪፖርት ነበር፣ ማቅረብ ያለበት ሪፖርት አለ። ያ ሪፖርት በሰዓቱ ለማድረስ አምሽቶ መስራት ነበረበት እያለ ነው ማለት ነው። He had to burn the midnight oil። ስለዚህ burn midnight oil ማለት ነው አምሽቶ የመስራት ትርጉም ይሰጣል ማለት ነው። እዚህ ጋር አንድ ሰው ማቃጠል፣ የ midnight oil፣ የማታ እኩለ ሌሊት ዘይት ማቃጠል ምን ማለት ነው? አይገናኝም ጭራሽ አይደለ? ይሄ idiom ስለሆነ ወይም አገላለጽ ስለሆነ ትርጉሙ ማለት ፍቺው ቃል በቃል አይፈታም። እንደ whole ትወስዱትና ትርጉሙን መረዳት ይኖርባችኋል። ለዚህ ነው የምነግራችሁ ማለት ነው። So when someone says to you "burn the midnight oil" ማለት ነው አምሽቶ መስራት ማለት ነው። ለምሳሌ አንድ ሰው መጣና "You have to burn the midnight oil" ካላችሁ ምን ማለት ነው? አምሽታችሁ መስራት አለባችሁ እያላችሁ ነው ማለት ነው። Got it? በጣም ጥሩ። The next one, the ball is in your court. The ball is in your court.
Ball's in your court, Captain.
The ball's in your court.
በጣም ቀላል ናት እቺ። Ball ኳስ፣ is in your court፣ court አለ አይደለ? የእግር ኳስ court ማለት ወይም ደግሞ ሜዳ ማለት ነው። So the ball is in your court ስንል ሜዳ ላይ ኳሱ አንተ ጋ ነው። ምን ማለት ነው? It's your decision or responsibility. So it's your decision or responsibility ወይም ደግሞ ውሳኔ ያንተ ወይም ያንቺ ነው እያለ ነው ማለት ነው። እዚህ ጋር ለምሳሌ አንድ ጉዳይ ስንሰራ ስንሰራ ከዛ በኋላ ልክ የእናንተን ኃላፊነት ተወጣችሁና ከዛ በኋላ ያ ሰው ኃላፊነቱ እንዲወጣ ምን ትሉታላችሁ? Now the ball is in your court ካላችሁት ምን ማለት ነው? ከዚህ በኋላ ውሳኔው ያንተ ነው። እኛ በበኩላችን ማድረግ ያለብንን ጨርሰናል፣ የቀረው ግን ያንተ ነው እያላችሁ ነው ማለት ነው። Let's see an example. I've done all I can. Now the ball is in your court. ቅድም እንዳልኳችሁ ማለት ነው። I've done all I can. I have done all I can. Now the ball is in your court. ስለዚህ ማድረግ ያለብኝን በሙሉ አድርጌያለሁ። አሁን ኳሱ አንተ ጋር ነው ያለው፣ ወይም ደግሞ ውሳኔው አንተ ጋር ነው ያለው። ስለዚህ አሁን ይሄ idiom ማለት ነው። ኳስን ስታስታውሱ በዚሁ ማስታወስ ትችላላችሁ። ኳስ በአንዱ team ቦታ ላይ ሲሆን ጎል የማስገባት ነገሩ እድሉ እነሱ ጋር ነው ያለው አይደለም? ስለዚህ ኃላፊነቱ እነሱ ጋር ነው ያለው። እዛ አስታውሱት ማለት ነው። So the ball is in your court ማለት responsibility ወይም ደግሞ ኃላፊነቱ ወይም የመወሰን ኃላፊነቱ አንተ ጋር ነው እያልን ነው ማለት ነው። ቀጥሎ go the extra mile. Go the extra mile.
Then we need to go the extra mile.
Go the extra mile. So mile ምን ማለት ነው? እኛ በኪሎ ሜትር ነው፣ ብዙ እኛ ሀገር ላይ በኪሎ ሜትር ነው፣ በተለይ ርቀት በኪሎ ሜትር የምንለካው። ውጭ ሀገራት ግን ማይል ይጠቀማሉ። So go the extra mile ማለት extra ማለት ተጨማሪ ማለት ነው አይደለ? So extra. So go the extra mile ስንል ምን ማለት ነው? አንድ ላይ ስናየው do more than expected. To do more than expected ወይም በአማርኛ ከሚጠበቀው በላይ ማድረግ ማለት ነው። ከሚጠበቀው በላይ አንድ ነገር ስራ ላይ እየሰራችሁ ግን ስራችሁን ለምሳሌ 11 ሰዓት ላይ መጨረስ ነበረባችሁ። እናንተ ግን ከዛ በላይ እስከ 12 ሰዓት፣ እስከ 1 ሰዓት ብትሰሩ so you've gone the extra mile ማለት ነው። ከሚጠበቅባችሁ በላይ ሄዳችኋል ማለት ነው። ይህንን idiom በምሳሌ እንመልከት። She went the extra mile to ensure the project was perfect. She went the extra mile to ensure the project was perfect. So እዚህ ጋር አንድ ሴትዮ አለች፣ the extra mile። ስለዚህ ከሚጠበቅባት በላይ ሄዳለች። ምን ለማድረግ? ፕሮጀክቱ successful እንዲሆን ወይም ደግሞ ውጤታማ እንዲሆን ሄዳለች። ያን extra mile ማለት ነው። ከሚጠበቅበት በላይ ሰርታለች እያለ ነው ማለት ነው። በጣም ጥሩ። ሌላኛው hit the ground running. Hit the ground running.
Sounds like you hit the ground running.
I'm gonna hit the ground running.
እሺ፣ hit ማለት ነው። Hit መምታት ነው አደለ? Ground መሬት አደለ? Running መሮጥ ነው። ምን ማለት ነው እዚህ ጋር? So start something successfully from the beginning ወይም ደግሞ በስኬታማ ሁኔታ አንድ ነገር መጀመር ማለት ነው። ገና ሀ ብሎ ሲጀምር ያ ነገር ወዲያው ስኬታማ ሲሆን ምን ማለት ነው? Hit the ground running, hit the ground running። እስኪ በምሳሌ እንመልከት። The new hire hit the ground running and completed her first task in a day. ድጋሚ፣ the new hire hit the ground running and completed her first task in a day. አንድ የተቀጠረ አንድ አዲስ፣ the new hire ሲባል እዚህ ጋር አዲስ የተቀጠረ ሰው ማለት ነው። The new hire አዲስ የተቀጠረ ሰው አለ። ያ ሰው እንደተቀጠረ የተሰጠው task ወይም ስራ በአንድ ቀን ጨረሰ ማለት ነው። Which means እዚህ ጋር አንድ ነገር ሲጀምሩ ወዲያውኑ እንደጀመረ ወዲያውኑ ስኬታማ መሆን ማለት ነው። Hit the ground running ምን ማለት ነው? በስኬታማ ሁኔታ አንድ ነገር መጀመር ማለት ነው። The next one is keep your nose to the grindstone.
You keep your nose to the grindstone.
አሁን እዚህ ጋር አንድ assignment ሰጣችኋለሁ። Grindstone የሚለውን ቃል ትርጉሙ ምንድን ነው? Grindstone በ comment ላይ ጽፉልኛላችሁ። So keep your nose to the grindstone። Nose አፍንጫ ነው አይደለ? Keep ጠብቅ፣ በዛው ነው፣ በዛ ነገር ጠብቅ እያለ ነው ማለት ነው። ምን ማለት ነው? Work hard ወይም ደግሞ ጠንክሮ መስራት፣ ጠንክሮ መስራት። ይህን idiom ማለቱ እንደዛ ነው። So በ example እንመልከት። If you keep your nose to the grindstone, you'll finish the project on time. If you keep your nose to the grindstone, you'll finish the project on time. ስለዚህ በደንብ ጠንክረህ ከሰራህ ፕሮጀክቱ በጊዜው ትጨርሳለህ ወይም ደግሞ on time ትጨርሰዋለህ ማለት ነው። ስለዚህ keep your nose to the grindstone የሚለውን ምንድን ነው? ጠንካራ ወይም ደግሞ ጠንክሮ መስራት ማለት ነው። ቀጥሎና የመጨረሻው learn the ropes.
I need to learn the ropes.
Learn the ropes. Learn the ropes ምን ማለት ነው? Ropes ምን ማለት ነው? Ropes, rope ሲባል ማለት ነው። Robe አይደለም። Robe በ B አይደለም፣ በ P። So ropes, learn the ropes ምን ማለት ነው? Understand how to do something ወይም ደግሞ አንድ ነገር እንዴት ማድረግ እንደሚቻል መረዳት ማለት ነው። Let's see an example. It took me a few weeks to learn the ropes at my new job. It took me a few weeks to learn the ropes at my new job. ስለዚህ አንድ ሰው አዲስ ስራ ገብቷል። ይሄ ልጅ ወይም ይሄ ሰውዬ አዲስ ስራ ሲገባ ስለ ስራው ለመረዳት ወይም እንዴት ማድረግ እንደሚቻል ለመረዳት ትንሽ የተወሰኑ ሳምንታት ወስዶብኛል እያለ ነው ማለት ነው። ስለዚህ አንድ ነገር ለመስራት ማድረግ የምንችለው ነገር ምንድን ነው? መረዳት ማለት ነው። Learn the ropes, understand how to do something. Got it? የዛሬው የመጀመሪያው ክፍል ነው እንዳልኳችሁ። በሚቀጥለው ደግሞ ሁለተኛው ክፍል አካፍላችኋለሁ። ምን በተመለከተ? ፈረንጆችን idiom ሲጠቀሙ ወይም ደግሞ expression ሲጠቀሙ ወይም ደግሞ አገላለጾች ሲጠቀሙ እንደ መጣልን መተርጎም ሳይሆን እንደ ጠቅላላ አይተነው ያ ያሉትን ነገር ምን ማለት ነው በአማርኛ ወይም ደግሞ ስንተረጉሙ ከጀርባ ያለው meaning ምንድን ነው? ምክንያቱም አገላለጽ ቃል በቃል አይተረጎምም። ለዛ ነው። ስለዚህ ይሄ የመጀመሪያው ክፍል ነው። የሚቀጥለው ክፍል ደግሞ አብረን እናያለን ማለት ነው። የዛሬው ግን በዚሁ ተጠናቀቀ። በሚቀጥለው ክፍል እስክንገናኝ ድረስ በቸር እንቆይ። ሰላማችሁ ይብዛልኝ።